ጤና ይስጥልን። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን እናስቀድም። በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያት የተፈናቀሉ ወገኖችን ለመርዳት የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግ ተጠቆመ። በምዕራብና ማዕከላዊ ጎንደር በተሰራ የጸጥታ ማስከበር ተግባር በቡድን ይፈጸም የነበረውን ወንጀል ማስቆም መቻሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። ሰሜን ኮሪያ ያለ ኒውክሌር መሳሪያ ታላቅ መሆን ትችላለች ሲሉ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተናገሩ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያት የተፈናቀሉ ወገኖችን ለመርዳት የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግ ተጠቆመ። አህመድ ሙሐመድ ዝርዝሩን ያቀርበዋል።
የኢትዮጵያ የአደጋ ስጋትና ስራ አመራር ኮሚሽን የተፈጥሮና የሰው ሰራሽ አደጋዎች በሚከሰቱበት ወቅት ድጋፍ የሚሰጥ ሲሆን ተጎጂዎች በዘላቂነት ከችግሩ የሚላቀቁበትን መንገድ ለመፍታት የሚሰራ ተቋም ነው። በተፈጥሮ በዝናብ እጥረት እንዲሁም በዝናብ መብዛት የተነሳ ከሚከሰቱት ድርቅና ጎርፍ ባሻገር በየቦታው የሚከሰቱ ግጭትና መሰል ድርጊቶች በማህበረሰቡ ላይ የሚያሳድሩት ጫና የከፋ ነው የሚሉት የኢትዮጵያ የአደጋ ስጋትና ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ በሀገሪቱ ውስጥ በሚከሰቱ የግጭት ቦታዎች እየሰራን ነው ይላሉ።
እንደሚታወቀው በተለያዩ የሀገራችን ክፍሎች በኦሮሚያ፣ በሱማሌ፣ በቤንሻንጉል፣ በሌሎችም አካባቢዎች የደረሱትን የቅርብ ጊዜ ትዝታችን ነው። አሁንም ባሉበት የጌዴኦና የምዕራብ ጉጂም ያሉ ግጭቶች በቅርብ ጊዜ የተስተዋሉ ናቸው። እንግዲህ እነዚህን በመከላከልና በመቀነስ በኩል የሚሰሩ ስራዎች እንዳሉ ሆነው ድጋፉን በተመለከተ ግን በፌዴራል ደረጃ አስፈላጊው ነገር እየቀረበ መሆኑን ለመግለጽ እፈልጋለሁ።
አቶ ደበበ እንደገለጹት ሰዎች በአካባቢያቸው በሚፈናቀሉበት ወቅት ችግር ላይ እንዳይወድቁ መንግስት በአፋጣኝ መድረስ አለበት። ኮሚሽኑ ከክልል የሚመጣለትን መረጃ ተመርኩዞ በ72 ሰዓታት ውስጥ ችግሩ ከተከሰተበት ቦታ በመድረስ የአፋጣኝ እርዳታዎችን ያቀርባል። በግጭቶች ምክንያት ለሚፈጠር መፈናቀልና መጉላላት ታስቦ የሚቀመጥ በጀት ባለመኖሩ ስራውን ከባድ ያደርገዋል የሚሉት አቶ ደበበ ችግሮቹን በዘላቂነት ለመፍታት ጥናቶች እየተደረጉ ቢሆንም ወደ ስራ በመግባት በኩል ግን እየተሰራ አይደለም ይላሉ።
እነዚህ ወረዳዎች ላይ ምን አይነት የአደጋ ክስተት አለ? ያ የአደጋ ክስተት ለመቋቋም የሚያስችል ምን አይነት አቅም አለ? በዛ በወረዳውም ሆነ በአካባቢው ይህንንስ ለመከላከል ምን ያስፈልጋል የሚሉ ስራዎችን በጥናት በመለየት ደረጃ በአሁኑ ሰዓት የወረዳ አደጋ ተጋላጭነት ጥናት 454 የደረሰ ተሰርቷል። ይሄን ወደ ልማት የማስገባቱ ጉዳይ ግን ገና ነው። ምክንያቱም ድርቅም ሆነ ጎርፍ እንዲሁም ሌሎች ግጭትም ቢሆን የልማት ስራዎችን በመስራት ማስወገድ ይቻላል።
በግጭትም ሆነ በድርቅ ወቅት በዋናነት የሚጎዱ በማህበረሰብ ውስጥ የሚገኙ ህጻናት፣ እናቶችና አቅመ ደካሞች ናቸው የሚሉት ዳይሬክተሩ ምግቦች በሚጓጓዙበት ወቅት የአካባቢዎች ደህንነት ጥሩ አለመሆን በስራቸው ላይ ጫናን ስለሚፈጥር ይህንና ሌሎች መሰል ችግሮችን ለመፍታት የሁሉም አካላት ትኩረት ሊኖር ይገባል ብለዋል።
ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ብቻ ድርቅን በመከላከልና ሌሎችንም አደጋዎች በመከላከል የምንተወው ጉዳይ አይደለም። ሁሉም በጋራ የየራሱን ሚና መወጣት አለበት።
በምዕራብና ማዕከላዊ ጎንደር በተሰራ የጸጥታ ማስከበር ተግባር በቡድን ይፈጸም የነበረውን ወንጀል ማስቆም መቻሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። የአስራት ፈጠነን ዘገባ ብርሃኑ አለማየሁ ያቀርበዋል።
ኮሚሽነሩ ዘላለም ልጃለም ዛሬ ለጋዜጠኞች በሰጡት መግለጫ በጎንደርና አካባቢው ተፈጥሮ የነበረውን የጸጥታ ችግር ለማረጋጋት ሰላምና ደህንነቱን የሚያረጋግጥ ስምሪት ተሰጥቷል። በአካባቢው ተፈጥሮ በነበረው የሰላም መደፍረስ የሰው ሕይወት መጥፋትና መፈናቀል እንዲሁም የንብረት ውድመት ከመድረሱ በተጨማሪ የትራንስፖርት ስምሪትም ተቋርጦ መቆየቱን አስታውሰዋል። ችግሩን ለመግታት የክልሉ የጸጥታ መዋቅር ከፌዴራል ጋር በመተባበር ባለፈው ሳምንት የጦር መሳሪያ ይዞ መንቀሳቀስን የሚያግድ ክልከላ ማስቀመጡን ገልጸዋል። ከክልከላው በኋላ በአካባቢው ይፈጸም የነበረውም የቡድን ወንጀል ማስቆም መቻሉን ኮሚሽነር ዘላለም አስታውቀዋል።
ስምሪቱ በኋላ በዋነኛነት የሰው ሕይወት መጥፋት የቆመበት ሁኔታ ነው ያለው። ንብረት ውድመት የቆመበት ሁኔታ ነው ያለው። የትራንስፖርትና የንግድ እንቅስቃሴን የሚያውኩ ሁኔታዎች መሻሻሎች የታዩበትና በየትኛውም የአካባቢው ትራንስፖርት ወይም ከፍተኛ የሆነ highway ዎች ላይ የትራንስፖርት እንቅስቃሴ ሰላማዊ በሆነ መልኩ እየተካሄደ ያለበት ሁኔታ ነው ያለው። በአጠቃላይ የቀጠናው ላይ ሰፊ መሻሻሎች እየተስተዋሉ ያሉበትና በተለይም በቡድን ሲፈጸሙ የነበሩ ወንጀሎች ሙሉ በሙሉ በተደራጀ አኳኋን ሲፈጸሙ የነበሩ ወንጀሎች ባደረግነው ስምሪት ሙሉ በሙሉ በቁጥጥር ስር የዋሉበት ሁኔታ አለ።
እንዲሁም በሰውና ንብረት ላይ ይደርስ የነበረው ጉዳት መቆሙን አመልክተው ከጎንደር መተማና ሁመራ ተስተጓጉሎ የቆየው የትራንስፖርት አገልግሎት መጀመሩን ተናግረዋል። በአካባቢው መሳሪያ ይዞ መንቀሳቀስ የተገታ መሆኑን የጠቆሙት ኮሚሽነሩ የጎንደርና አካባቢው ሕዝብ ክልከላው እውን እንዲሆን ላሳዩት አጋርነት አመስግነዋል። ሆኖም አሁንም በግለሰቦች የሚፈጸሙ የወንጀል እንቅስቃሴዎች አልፎ አልፎ እንደሚስተዋሉና በዚህም የጸጥታ መዋቅሩ ከሕዝቡ ጋር በመቀናጀት ወንጀለኞችን እየያዘ መሆኑን ገልጸዋል።
በዚህ ሳምንት ውስጥ ልዩ ስምሪት ካደረግን በኋላ መሰረታዊ የሚባል የጸጥታ መሻሻል ያለበት ሁኔታ ነው ያለው። ህብረተሰቡም ሰላሙ እንዲሰፍን ከፍተኛ የሆነ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለ። ለጸጥታ ኃይላችን ወንጀለኞችን አጋልጦ በመስጠት በተመሳሳይ መረጃ በመስጠት ትልቅ ድጋፍ እያደረገ ያለበት ሁኔታ ነው ያለው።
በወንጀሉ ቀጥተኛ ተሳታፊ ነበሩ ተብለው የተጠረጠሩ 11 ሰዎችም በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑንም አመልክተዋል። በቀጣይም በችግሩ ተሳታፊ የሆኑ ግለሰቦችን በመለየት ለሕግ የማቅረቡ ስራ ተጠናክሮ እንደሚቀጥል ጠቁመው ህብረተሰቡ ወንጀለኞችን በማጋለጥ የተጀመረውን ጥረትም አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሰሜን ኮሪያ ያለ ኒውክሌር መሳሪያ ታላቅ መሆን ትችላለች አሉ ዶናልድ ትራምፕ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በትዊተር መልእክታቸው እንደገለጹት ሰሜን ኮሪያ የኒውክሌር መርሃ ግብሯን ሰርዛ ፊቷን ወደ ኢኮኖሚ ብታዞር ከየትኛውም የዓለም ሀገር በተሻለ በፍጥነት ማደግ ትችላለች። የሀገሪቱ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከፒዮንግያንግ ጋር በኒውክሌር ዙሪያ ምክክር እንደሚኖር አስተያየታቸውን ከሰጡ ከሰዓታት በኋላ ነው ትራምፕ ይህን ያሉት። ከዚህ ቀደም ሁለቱ መሪዎች በሲንጋፖር በነበራቸው ቆይታ ባነሷቸው ሀሳቦች ላይ ተጨማሪ ውይይት እንደሚያደርጉም ነው ፕሬዚዳንቱ በትዊተራቸው የገለጹት። ከቀናት በፊት ትራምፕ በሰጡት አስተያየት በአሁኑ ወቅት ከሰሜን ኮሪያው አቻቸው ኪም ጆንግ ኡን ጋር በመልካም ግንኙነት ላይ እንደሚገኙ መናገራቸው ይታወሳል። ትራምፕ ያለምንም አስገዳጅ ሁኔታ በኒውክሌር ዙሪያ ለመወያየት ሀሳብ ይቀርባል፣ መነጋገር ከሌለብን ደግሞ ይቀራል ማለታቸው ተነግሯል። ከጥቂት ወራት በፊት በታሪክ ለመጀመሪያ ጊዜ በሁለቱ ሀገራት መሪዎች መካከል በሲንጋፖር የተደረገው ውይይት ዝርዝር ጉዳይ ባይታወቅም መሪዎቹ በተለያዩ ጉዳዮች ዙሪያ የመግባቢያ ሰነድ መፈራረማቸውና በኒውክሌር ዙሪያ መጠነኛ ውይይት ማድረጋቸው መገለጹ ይታወሳል። ፕሬዚዳንት ዶናልድ ትራምፕና የሰሜን ኮሪያው መሪ ኪም ጆንግ ኡን በዚህ ሳምንት አጋማሽ በቪየትናሟ ሃኖይ ከተማ ለሁለተኛ ጊዜ ታሪካዊ ውይይት እንደሚያደርጉ ይጠበቃል። የቢቢሲን ዘገባ ወደ አማርኛ የመለሰው ብርሃኑ አለማየሁ ነው። ለዕለቱ ያልናቸው የኦንላይን ስርጭት ዜናዎች እነኚሁ ነበሩ። ከኢትዮጵያ ዜና አገልግሎት ኤጀንሲ ቀሪ ጊዜያችሁ መልካም እንዲሆን እየተመኘን በዚሁ እንሰናበታለን።